በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 6 ቀን እናታችን ቅድስት ማርያም እንተ ዕፍረት ትታሰባለች። ማርያም እንተ ዕፍረት ተብለው የሚጠሩ ሁለት የተለያዩ ቅዱሳት አንስት መሆናቸውን፣ አንዷ የአልዓዛር እህት ድንግሊቷ እና ኃጥእት መሆናቸውን መምህር ስሙር አላምረውና ዲያቆን ዮርዳኖስ በተደጋጋሚ ለይተው የነገሩን ሲሆን፣ በዛሬዋ ዕለት በዕረፍቷ ታስባ የምትውለው በቀድሞ ሕይወቷ በኃጢአት ትኖር የነበረች ማርያም እንተ ዕፍረት ወይም ባለሽቶዋ ማርያም ናት። በሀገራችን በስሟ የተሰየመ ቤተ ክርስቲያን ጅማ ደጎሎ መስመር ቆላ ዘይት ከሚባለው ቦታ ላይ ይገኛል። ገድሏንም ይሄው ቤተ ክርስቲያን አሳትሞታል። ስለ እናታችን ቅድስት ማርያም እንተ ዕፍረት ወይም ስለ ባለሽቶዋ ማርያም፣ ስለ እርሷ ጌታችን ኢየሱስ ክርስቶስ በወንጌል ላይ እውነት እላችኋለሁ፣ ይሄ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል በማለት ተናግሮላታል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 13 በቅድሚያ እንመልከተው። ጌታ ኢየሱስም በቤታንያ በለምጻሙ በስምዖን ቤት በነበረበት ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የመላበት የአልባስጥሮስ ቢልቅያጥ ይዛ መጣች። አንዲት ሴት ምላት ማርያም እንተ ዕፍረት እናታችንን ነው። ቢልቃጡም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይሄ የሽቱ ጥፋት ለምንድን ነው? ይህ ሽቱ ከ300 ዲናር የሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ጌታችን ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታለች። ድሆች ሁልጊዜም ከእናንተ ጋር ይኖራሉና በማናቸውም በወደዳችሁ ጊዜ መልካሙን ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለሙ ሁሉ በሚሰበክበት በማናቸውም ስፍራ ስለ እርሷ ያደረገችው ደግሞ ለራሷ መታሰቢያ ይነገራል ሲል በማቴዎስ ወንጌል ላይ ጌታችን ተናገረ። የማርያም እንተ ዕፍረት ገድላና ድርሳኗ የጻፈላት ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ነው። ገድሏ ላይ ስለ እርሷ የተጻፈውን ደግሞ ቀጥለን እንይ። ማርያም እንተ ዕፍረት ሁልጊዜ ከነጭ ሐር የተሠራ ልብስ የምትለብስ፣ ከሽቱ ሁሉ ይልቅ የሚበልጥ ውድ ሽቶ ትቀባ ነበር። በወርቅም ታጌጥና በክፉ ሥራ ሁሉ ጸንታ የምትኖር ሴት ነበረች። ጠላት ዲያብሎስም የዚህን ዓለም ጣዕም አጣፈጠላት። ነገር ግን ስለዚህ ሴትና ስለ ኃጥአን ሁልጊዜ ጌታችን ከጌትነቱ ከፍታ ላይ ሳይለወጥ ከልዑል ዙፋኑ ወረደ። በሰዎች መካከልም ከእነርሱ እንደ አንዱ እየተመላለሰ አስተማረ። አንድ ቀን እንደ ልማዷ ማርያም እንተ ዕፍረት ነጭ ሐር ለብሳ አጊጣና ተኳኩላ ፊቷን በመስታወት አይታ ውድ ሽቱ ተቀባች። ጉንጮቿ ቀያዮች፣ ዓይኖቿ የተዋቡ ሆነው ደም ግባቷ በጣም አማራት፣ ደስ አሰኛት። እንደዚህ እየተመለከተች አንድ ሰዓት ያህል መስታወቱ ፊት ለፊት ቆመች፣ ውበቷን በማድነቅ። ከዚህ በኋላ መልካም ሐሳብ በእርሷ ላይ አድሮ እንዲህ አለች፣ ይህ ሁሉ ታስወግድ ዘንድ መልኬንም ትለውጥ ዘንድ ሞት ትመጣ የለምን? ይህ መልካም ሽቶ ወደ ትልነትና ወደ መሽተት ይለወጣል። ይህስ ብርታት ፍጻሜው ጉስቁልናና ድካም አይደለምን? ሊቀብሩኝ የሚወዱትስ የሚርቁኝ አይደሉምን? እንደዚህ እስከሆነ ዘላለም ከጥፋትና ከኩነኔ በቀር እንዲህ ምን አገኛለሁ? የዚህን ዓለም ገንዘብ ብገዛ ብነዳ ከድካም በዓይኖቼም እንባን ከማፍሰስ የሚያድነኝ ይኖራልን? ወይስ ይህ ሁሉ ከሞት ያድነኝ ዘንድ ይቻለዋልን? ነፍሴ ሆይ እንግዲህ ሁሉን ለጌታ ለሚገዛ ጌታ ምን ትመልሻለሽ? ከእውነተኛው ፈራጅ ዘንድ በአንቺ ላይ ትእዛዝ በመጣ ጊዜ እንዴት ትሆኛለሽ? ነፍሴ ሆይ ንስሐ በሌለበት ነፍስ የተናቀች በምትሆንበት ጩኸት፣ ለቅሶና ጩኸት ባለበት ቦታ የሚረዳሽ ማን ነው? ነጭ ሐርና ኅብረ ልዩ ልዩ የሆነ ልብስ በመልበስ ደስ የምትሰኝ ሥጋዬ ሆይ በክብር ባለቤት በእግዚአብሔርና በመላእክቱ ፊት ራቁትሽን መቆምሽ ጊዜ እንዴት ትሆኛለሽ? ነፍሴ ሆይ በዚህ ዓለም የተደሰትሽው ምን ይጠቅምሻል? እያለች ራሷን መመርመር ጀመረች። እናታችን ቅድስት ማርያም እንተ ዕፍረት መድኃኒታችን ታገኝ ዘንድ መድኃኒትን ታገኝ ዘንድ ያመለከታትን አታውቅም። ከዚያ በኋላ በማመን ጸንታ እንዲህ ብላ አሰበች። ስለ ኃጥአን ወደዚህ ዓለም የመጣ ስለ እነርሱ በመካከላቸው እንደ ሰው የተመላለሰ ይህ አይደለምን? የኃጥአኖችን መመለስ ነው እንጂ ሞቱን አልሻም ያለ እርሱ አይደለምን? ነፍሴ ሆይ ምሕረትስ ቅርብ ናት፣ ባለመድኃኒትም የራቀ አይደለም። ሌላ መድኃኒትሽ ተስፋ የምታደርጊበትስ አለን? 100 በግ ያለው ከእነርሱም አንዲቱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልጋት የሚሄድ አይደለምን? ባገኛትም ጊዜ ደስ ብሎት በጫንቃው ይሸከማታል። ካልጠፉት ከ99ኙ ይልቅ በእርሷ ደስ የሚሰኝ አይደለምን? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ የሚል እርሱ መድኃኒታችን ክርስቶስ ነው። እንደዚህ ከሆነ ለምን እሰንፋለሁ? ለንስሐ ለምን አልሻም? ንስሐንስ ለምን አልሻም? ለምን አልፈልግም? እነሆ ከዛሬ ጀምሮ ወደ እርሱ ሄጄ ራሴን በፊቱ እክዳለሁ ብላ ካሰበች በኋላ ተጽናናችና በፍጥነት ተነስታ ገንዘቧን የገዛችውን ወርቋን ብሯን ሁሉ ሰበሰበች። ምን አደርጋለሁ? ይህን ገንዘብ ወስጄ ብሰጠው አይቀበልም፣ እርሱ ፈጣሪ ጌታና የዓለም መድኃኒት ነውና ብላ አሰበች። ከዚያ በኋላ ሽቶ ወደሚሸጥ ሰው ፍለጋ ሄደች። ያ ሰው ከጥንት ጀምሮ ታውቀው ነበርና ከእርሷ ዘንድ ዋጋው እጅግ ውድ የሆነ ሽቶ ገዛችና በደስታ ስትሄድ እነሆ ሰይጣን በወርቅ ያጌጠች ሴት መስሎ ወደ እርሷ መጣ። የዚህን ዓለም ምኞት እያጣፈጠ ይነግራት ጀመር። መብላትን፣ መጠጣትን፣ ያማረ ልብስ መልበስን፣ ሽቱ መቀባትን ይህ ሁሉ ያሳስባት ጀመር። ጌታችን በይቅርታው ብዛት የጠላት ዲያብሎስን ክፋቱን ገለጠላትና ለበደልና ለኃጢአት ስራ የተዘጋጀሁ አድርገኸኛልና ኀፍረትና ጉስቁልናንን በእኔ አምጥተሃልና አንተ ሰይጣን ከኔ ወግድ ብላ በቁርጥ ነገር መለሰችለት። ጠላት ዲያብሎስም የሃይማኖቷን ጽናት ባየ ጊዜ ከእርሷ ሸሽቶ ፈሪሳዊ ወደሚሆን ሰው ስምዖን ወደሚባል ሰው ዘንድ ሂዶ ልቦናውን ያውከው ጀመር። እርሱም ጌታችን በቤቱ ማዕድ ይመገብ ዘንድ ጋብዞት ነበርና በልቦናውም ያደረው ክፉ ሰይጣን እንዲህ ብሎ እንዲናገር አደረገው። ይሄስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ኃጢአተኛ እንደነበረች አያውቅም ነበር ብሎ እንዲያስብ አደረገው። ማርያም እንተ ዕፍረት ለጌታችን ያቀረበችው ልመናዋና ንስሐዋ ይህ ነው። ማርያም እንተ ዕፍረትም ደጆቹ ተከፍተው አገኘች። ያለማፈርና ያለማፈር ገብታ በፍጹም እምነት ከእግዚአብሔር ዘንድ ቀረበችና በስተኋላው ቁማ ልመናን አቀረበች። እያለቀሰችም በእንባዋ ታርሰው ጀመረች። በራሷ ጸጉርም ታብሰው እግሩንም ትስመውና ሽቱ ትቀበው ነበር። በለቅሶና በእንባ ሆና እንዲህ እያለች ልመና አቀረበች። ነፍስና ስጋዬን የምታድን እግዚአብሔር አካላዊ ቃል ሆይ፣ የሕይወት ምንጭ ሆይ፣ ሕይወቷን ወዳሰመርክላት ወደ አገልጋይ ተመልከት። እኔ ግን አንተን በድያለሁ፣ እንደ እንስሳ ሆንሁ፣ እንደ እነርሱም የተቆጠሩ ሆንኩ። ኃጢአተኛና በደለኛ የምሆን እኔን አቤቱ ይቅር በለኝ ማረኝ፣ ከኃጢአት ቀንበር በታች ሆኜ ለሰይጣን ተገዝቻለሁና። ጌታዬ ሆይ ከሰይጣን እጅ አድነኝ፣ የንስሐ ቀንበርን እሸከም ዘንድ የበቃሁ አድርገኝ፣ የምህረትንም በር ክፈትልኝ። ጌታዬ ሆይ ይቅርታህና ስርየትህንም ተስፋ አድርጌ ወደ አንተ የመጣው ባሪያህን ተቀበለኝ እያለች እናታችን ማርያም እንተ ዕፍረት ፍጹም በተሰበረ ልቦና ሆና ልመናዋን አቀረበች። ዳግመኛም ነፍሴ ሆይ መድኃኒትሽን እንዴት አትሸከም? መድኃኒትሽን እንዴት አትሽም? እነሆ መድኃኒት ክርስቶስ በዚህ አለና ለምን ትዘገያለሽ? እነሆ የሕይወት ውሃ ምንጭ መጥቶልሻልና ከቆሻሻነትሽ ለምን ቶሎ አትነጭም? ለደዌሽ ፈውስ አትፈልጊምን? እያለች ዳግመኛ ከንቱ ነገር ስትመለከቱ የኖራችሁ ዓይኖቼ ሆይ ጌታዬን ታዩ ዘንድ ተሰጣችሁ። እርኩስን የምትዳስሱ እጆቼ ሆይ የሰማያዊ ጌታ እግር ትዳስሱ ዘንድ ሰጣችሁ። ኃጢአተኛ ነፍሴ ሆይ እነሆ ፈጽሞ ከፍ ያለ ባለሟልነትሽን አገኘሽ፣ ስላደረገልኝ ምን እከፍለዋለሁ? እያለች ታላቅ ልቅሶን እያለቀሰች ጌታችን እግር ይዛ በእንባዋ እያራሰች በጸጉሯ ታብሰው ጀመር። አስቀድማ በልቧ እንዲህ ብላ አስባለችና በጌታዬ ፊት ባለሟልነትን እስካገኘሁ ወደ እርሱ ዘንድ እንድቀርብ ያደርገኛል፣ በስራዬ እንቅፋት ካባረረኝ ግን ዳግመኛ አልድንም ብላ አስባ ነበር። ከጌታም ባለሟልነትን ባገኘች ጊዜ ጨክና በራሱ ላይ ሽቶውን ጨመረች። ከዚህ ሁሉ ጋርም ለቅሶና ልመናዋን አላቋረጠችም።
የእግዚአብሔር ስጦታ በእርሷ ላይ እንደበዛ ባየህ ጊዜ ጠላት ዲያብሎስ በእርሷ ላይ ታላቅ መቅናትን ቀናባት። ተቆጥቶም ወደ ስምዖን ተመልሶ ልቡን አወከው። ይህስ ነቢይ ቢሆን ኑሮ ይህች የምትዳሰው ሴት ኃጢአተኛ እንደሆነች አያውቅምን ነበር እንዲል አደረገው። ጌታችንም ስምዖን ሁሉ ከእርሱ እንዳልተደበቀና ሐሳቡንም እንዳወቀበት እንዲረዳና እግዚአብሔርን በደለኞችን ማዳን ከኃጢአታቸው ማንጻት እንደሚችል ያውቅ ዘንድ እንዲያስታውል አደረገው። እናታችን ቅድስት ማርያም እንተ እፍረት ባለሽቶዋ ከኃጢአት ተመልሳ የእግዚአብሔርን መንግሥት ወረሰች። የእናታችን የቅድስት ማርያም እንተ እፍረት የንስሐዋን በረከት በእኛ ላይ ያሳድርብን። በዚህች ዕለት እናታችን የእረፍት ቀኗ ይታሰባል። የቅድስት ማርያም እንተ እፍረት ረድኤት በረከት በሁላችን ላይ እጽፍ ድርብ ሆኖ ይደርብን ለዘላለሙ አሜን።